በኢትዮጵያ ዩኒቨርሲቲዎች በአሁኑ ሰዓት እያጋጠመ ያለው አሳሳቢ ችግሮች አንዱ ለቤተ መጻሕፍት ባለሙያዎች የሚሰጠው ትኩረት አናሳ መሆኑ ወይም በየትኛውም ዩኒቨርሲቲ በ library science የሚመረቅ በሰርተፊኬት፣ በዲፕሎማ፣ በዲግሪ፣ በሌላው አለመኖሩ በጉልህ እየታየ ነው። በተለያየ ስልጠናዎች ሲሄድ በዩኒቨርሲቲ ውስጥ 300፣ 400 librarian ኦች አሉ። ከነኚህ መካከል አንዱም አንዱም መሰረታዊ የቤተ መጻሕፍት ስልጠና እንኳን የወሰደ የለም። በመዋቅር እየተመደበ የሚመጣ ነው። አብዛኛዎቹንም ሳያቸው ለቦታው ፍላጎት የላቸውም። ምክንያቱም የተመረቁት ወይ በ management ወይ በ accounting ወይ በሶሺዮሎጂ ወይ በኢኮኖሚክስ ወይ በ computer science በሌላ የተመረቁና በዛኛው ስራ ስላላገኙ በዚህኛው ግን ሰፊ የሆነ የስራ እድል ስላለ በዚህ መንገድ ወደ ስራው የመጡ ናቸው። ለጊዜው በተመረቁበት field ስራ እስከሚያገኙ ድረስ ለጊዜው እንደ መሸጋገሪያ ነው ቦታውን የሚፈልጉት። ከዚህ የተነሳ አንድ ፍላጎት የላቸውም librarian ሆኖ መስራት፣ ሁለተኛ ደግሞ በሙያው ላይ ምንም አይነት መሰረታዊ እውቀት የላቸውም። ታዲያ ዩኒቨርሲቲዎች library ያቸው መረጃ ሰብስበው አደራጅተው ለተጠቃሚያቸው በቀላሉ መረጃ የሚያገኙበት ሁኔታና የመማር ማስተማሩን ሂደት በተሻለ ሁኔታ ለማስቀጠል ቤተ መጻሕፍት ቁልፍ ሚና እንደሚጫወቱ ይታወቃል። ቤተ መጻሕፍቶች 24 ሰዓት ነው በዩኒቨርሲቲ የሚያገለግሉት። በብዙ ዩኒቨርሲቲዎች በቀን ከ1000 እስከ 2000 የሚሆን ተማሪ ቤተ መጻሕፍት ይመጣል። ሌሊቱን ሙሉ ለማንበብ ይመጣል። እንደዚህ ለመማር ማስተማሩ ከፍተኛ ድጋፍ የሚሰጥ ዘርፍ ዛሬ በሀገሪቱ ውስጥ አንዱም ዩኒቨርሲቲ ለዚህ ትምህርት curriculum ፈጥሮ department ኡን ለመክፈትና የተማረ የሰው ኃይል ለማፍራት ሲጥሩ አናይም። ችግሩ ራሳቸው ጋር እንዳጋጠማቸው ያውቁታል። ባለሙያ ሳይኖር በሌላ field የተመረቀ ሰው library ውስጥ እየመደቡ እንደሆነ ዩኒቨርሲቲዎች ካወቁ ለምንድን ነው department ኡን ለመክፈት? Department ኡንም በቀጥታ አይክፈቱት። የ information science ተማሪዎችን ምናልባት ኮርስ የሚሰጡበትን ሁኔታ ቢፈጠር፣ የ ICT ተማሪዎችን ኮርሱን እንዲወስዱት በማድረግ ምናልባት እንደ job opportunity ከፈለጉት እንዲጠቀሙበት ማድረግም ይቻላል። የግድ library science የሚባል department ይከፈት እያልን አይደለም። አሁን በሀገሪቱ ውስጥ እየታሰበ ያለው የ information science ተማሪዎች፣ የ computer science ተማሪዎች፣ የ ICT ተማሪዎች ወይ ተመራቂዎች librarian ሊሆኑ ይችላሉ ተብሎ ታስቦ በሲቪል ሰርቪስ ውስጥ እንደ job opportunity ተፈጥሮ ጋዜጣ ላይም ሲወጣ የሚወጣው እሱ ነው። ተቀጥረው የሚመጡት አብዛኛው እነሱ ናቸው። ይሁን ደስ ይላል። ግን ሲማሩ ይህንን ኮርስ የሚሰጡበት ሁኔታ ቢከፈት፣ ለምሳሌ cataloging የሚባሉ ኮርሶች አሉ። Online public access catalog የሚባሉ አሉ። እነ Koha የሚባሉ ሶፍትዌሮች አሉ። እነ DSpace የሚባሉ፣ እነ Greystone የሚባሉ ሶፍትዌሮች አሉ። Dewey Decimal Classification የሚባል አለ። Library Congress classification የሚባል አለ። Column classification የሚባል አለ። Universal Decimal Classification የሚባሉ በ field ኡ የሚሰጡና በቀጥታ ከስራ ጋር የተገናኙ፣ ከስራ ጋር በቀጥታ related የሆኑ፣ ለስራ በቀጥታ የሚያስፈልጉ፣ ወደ ስራው ዓለም ሲመጡ በቀጥታ ከስራ ጋር የሚገናኙ ኮርሶችን እንዲሰጡ ቢደረጉና ስማቸው ግን የ information science ተማሪዎች፣ የ information communication ተማሪዎች፣ የ computer science ተማሪዎች ተብለው ቢመረቁ እኛ ችግር የለብን። ግን ሙሉ ለሙሉ የሚመረቁት በሌላ field ነው፣ በሌላ ትምህርት ነው። ግን መጥተው librarian ይሆናል።
እና አሁን በየዩኒቨርሲቲዎች የሚታየው የስራ ድክመት በጣም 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 ያሳስባል። ከ10 ዓመትና ከ9 ዓመት የነበረው የዩኒቨርሲቲዎች የቤተ መጻሕፍት አሰራር በጣም እየወረደ ነው። ምክንያቱም ከ10፣ ከ9፣ ከ20 ዓመት በፊት የዲፕሎማ ምሩቅ፣ የዲግሪ ምሩቆች library ውስጥ ነበሩ። አሁን ግን የሉም። በቀጥታ ማንም ሰው ዩኒቨርሲቲዎችን መጥቶ የዩኒቨርሲቲ library ዎች ከየት ወዴት የሚል ጥናት ቢያጠና በቀጥታ ከከፍታ ወደ ቁልቁለት፣ ከከፍታ ወደ ውድቀት እየሄደ መሄዱን በጣም ያሳያል። በሀገሪቱ ውስጥ 45ቱም ዩኒቨርሲቲዎች digital library ጅማሮ እንጂ የተሳካለት የለም። በ digital library በከፍተኛ ሁኔታ የሚሰጥ የለም። ግን ጅማሬዎች አሉ። አንዳንድ እንደነ Koha የሚመስሉ ሶፍትዌሮችን ጭነው፣ አንዳንድ database create አድርገው የ digital concept የጀመሩ፣ በተለይ ከመማር ማስተማሩ ጋር የተያያዙ module ኦችንና መጽሐፍቶችን ብቻ በ online በ soft copy የሚሰጡና በዚህ የተነሳ የዲጂታል ትምህርቶችን ጀምረናል የሚሉ ዩኒቨርሲቲዎች አሉ። አይካድም። ግን በተጠናከረ መንገድ በትክክለኛ digital library ምንድን ነው በሚለው concept መሰረት በአግባቡ ግን እየሰጡ ያሉ የሉ። አንዳንዴ እንደውም በጣም ትልልቅ ዩኒቨርሲቲዎች፣ ነባር ዩኒቨርሲቲዎች በአዳዲስ ዩኒቨርሲቲዎች ቀደም የሚባሉ የተቀደሙበትም ሁኔታ እናያለን። ስለዚህ የወደፊቱ የዩኒቨርሲቲዎች ቤተ መጻሕፍት ዕጣ ፋንታ ታዲያ ምንድን ነው? ይሄ በጣም የሚያሳስብና ትኩረት ሊሰጠው የሚገባ ነው። ትምህርት ሚኒስቴር በጣም ዩኒቨርሲቲዎቹን ቢቃኝ፣ ቢያስጠና ጥሩ ነው። የዩኒቨርሲቲ ቤተ መጻሕፍቶች ያለባቸው ችግር ምንድን ነው? ችግሩ ሊፈታ የሚችለው እንዴት ነው ብሎ በትክክል ቢያስጠናና በጥናቱ መሰረት የመፍትሄ ሀሳብ ለመስጠት ቢታሰብ ጥሩ ነው። ካለበለዛ ግን አሁን ብቻ ሳይሆን መጪው ዘመንም ያሳስባል።